የተከበራችሁ ተመልካቾቻችን፣ ይህ አበበ ወርቁ መልቲሚዲያ ከናሁ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ቁም ነገርና ጨዋታ በትውስታ የተሰኘው ሳምንታዊ ፕሮግራማችን ነው። በፕሮግራማችን የተለያዩ አንጋፋና የልዩ ልዩ ሙያ ባለቤቶችን በስራቸው፣ በማህበራዊና በትዳር ህይወታቸው ዙሪያ ለወጣቱ ትውልድ ትምህርት በሚሰጥ መልኩ በጨዋታ እየተዋዛ ይቀርብላችኋል። አበበ ወርቁ ከዛሬው እንግዳችን ከአምባሳደር መንግስቴ ደስታ ጋር ያደረገውን ቆይታ እንድትከታተሉ እንጋብዛለን። መልካም ቆይታ።
አምባሳደር፣ ጥሪዬን አክብረው ለጥያቄ ዝግጁ ሆነው ስለቀረቡልኝ ከልቤ በጣም አመሰግናለሁ።
እኔም በበኩሌ ያለኝን experience ለሕዝብ ማካፈል በመዘጋጀት ላይ በመሆኔ ደስተኛ ነኝ እና እርስዎም ስለጋበዙኝ አመሰግናለሁ።
እስኪ ስለ ትውልዶና ስለ እድገቶ በመጠኑ ይግለጹልንና።
የተወለድኩት በጎንደር ደባርቅ በሚባል ቦታ ነው። በዛም በ17 ዓመቴ ወደ አዲስ አበባ መጣሁ። ከዚህም በ Adventist Mission በሚባል school ተማሪ ቤት ገባሁ። ከዚያም ስጨርስ ወደ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ገባሁ። ከዚያም ስጨርስ ወደ አሜሪካን ዩኒቨርሲቲ በይሩት ሄድኩኝ። ከዚያም የአስተዳደርና የፖለቲካ ስነ ስርዓት ተማርኩኝ። ማታ ማታ ሃዋርድ በሚባል ዩኒቨርሲቲ በመማር የማስተርስ ዲግሪን አገኘሁ።
የሰሩባቸውን ቦታዎች መጀመሪያ ቢጠቅሱልኝ።
በትምህርት ሚኒስቴር የ personnel ሹም ሆኜ አገለገልኩኝ። ቀጥሎ በውጭ ጉዳይ ሚኒስቴር የአፍሪካ department ሹም ሁኜ አገለገልኩ። እዚያ በረዳት ሚኒስትርነት፣ በምክትል ሚኒስትርነት አገለገልኩ። ከዚያ ወደ ኬንያ ተሹሜ ሄጄ ኬንያ ናይሮቢ አምባሳደር ሆኜ ለጆሞ ኬንያታ የሹመት ደብዳቤን አቀረብኩኝ።
በአምባሳደርነት ኬንያ ሆነው በሌሎች ሀገሮችም አምባሳደር ነበሩ።
አዎ፣ ኬንያ ሁኜ ምንድነው accreditation ይባላል። በዩጋንዳ፣ በታንዛኒያ፣ በሴሸልስ፣ በዛምቢያ አገልግያለሁ። የሹመት ደብዳቤ በማቅረብ አገልግያለሁ።
ሱዳንም ካርቱም ላይ?
አዎ፣ ሱዳን ካርቱም
አምባሳደር ነበሩ።
አምባሳደር ነበርኩኝ። ጀነራል ኒሜሪ
በነበሩ ጊዜ።
በነበሩበት ጊዜ ነበርኩኝ። እዚያም አገልግያለሁኝ።
በርካታ መጽሐፍቶችን፣ ወደ ስድስት የሚሆኑ መጽሐፍቶችን ጽፈዋል። አንዱ ብቻ በአማርኛ ሲሆን ሌሎቹን በእንግሊዝኛ ነው የጻፏቸው። በአፍሪካ ጉዳይ ላይ ነው።
The Struggle for African Freedom and Unity ነው። የአፍሪካ ትግል ለአንድነት እና ለነጻነት የሚል ነው። ይሄ The Long March to African Unity: Achievements and Prospects ይባላል። ይሄ እንግዲህ አፍሪካ ከፓን አፍሪካ ከተመሰረተበት ኮንግረስ፣ Pan African Congress ከተመሰረተበት ጊዜ ጀምሮ በዝርዝር እስከ ቅኝ አገዛዝ ድረስ መጥቶ ቅኝ ግዛት የገቡ አገሮች ነጻነት ሲወጡ የሞንሮቪያና የካዛብላንካ group የሚባሉ የአፍሪካ አንድነትን በየፊናቸው ለመመስረት ሞከሩ። የሞንሮቪያ group አይ ቀስ በቀስ ነው የአፍሪካ አንድነት መመስረት ያለበት ሲል፣ የካዛብላንካ ደግሞ የለም፣ የአፍሪካ አንድነት መንግስት መመስረት አለበት አሉ። በዚህ ላይ ስምምነት ስለጠፋ አስታራቂ ያስፈልጋል ተብሎ ይህንን ለማስታረቅ የሚችሉ በአዛውንት የሆኑ እና በዓለም የታወቁ ቀዳማዊ ኃይለ ሥላሴ ስለሆኑ ለእሳቸው እድሉ ቢሰጣቸው ተብሎ ተነገረ። እሳቸውም ሁለቱን እንደምንም ብለው አግባብተው አስታረቁ። ካስታረቁ በኋላ እንግዲህ አንድነቱን ለመመስረት ምን ምን እርምጃ እንውሰድ ተባለ። የውጭ ጉዳይ ሚኒስትሮች ስብሰባ ተደረገ። የውጭ ጉዳይ ሚኒስትሮች ለመሪዎቹ ስብሰባ አዘጋጁ። ዝግጅቱ እንዳለቀ ለመሪዎቹ ቀረበ። መሪዎቹ ስብሰባ አደረጉ። መሪዎቹ ቀዳማዊ ኃይለ ሥላሴን ሊቀመንበር አድርገው መረጡ። በሊቀመንበርነት መሩ። እሳቸው አንድ ሌሊት መሪዎቹ ከጨረሱ በኋላ የአፍሪካ ቻርተር ተፈረመ። የአፍሪካ ቻርተር ከተፈረመ በኋላ ሌላው ምንድን ነው ተባለ። የአፍሪካ አንድነት ድርጅት መቀመጫ የት ይሁን ተባለ። አዲስ አበባ ይሁን ተብሎ ተወሰነ። ከዚያ ለማጽደቅ ስብሰባ ይደረግ ተባለ። በስብሰባው ላይ ቶጎ ላይ ንግግር ከተደረገ የዛን ጊዜ ጋዳፊ ድርጅቱ ወደ እኛ ሀገር ይሄድ ብሎ ጠየቀ። የለም፣ ወደ ኢትዮጵያ መመለስ አለበት ተባለ። ወደ ኢትዮጵያ የሚመለስበት ምክንያት አንደኛ ቅኝ ሀገሮች ነፃ እንዲወጡ የአፍሪካ አንድነት ድርጅት መመስረት ያለበት አዲስ አበባ ነው ብለው ተከራከሩ፣ አሸነፉ። ይሄ በ Constitutive Act ገባ። ከዚያ በኋላ የአፍሪካ አንድነት ድርጅት ለሁል ጊዜ ለዘላለም ይኸው አዲስ አበባ ሆነ።
በሱ ላይ የተመሰረተ ነው ይሄ መጽሐፎት ማለት ነው።
አዎ።
ሌላ አንድ መጽሐፍ አሁን ለጊዜው እዚህ የለንም። እንደዚሁ Ethiopian Role for Africa History የሚልም አሉት።
አለኝ አለ።
እሱም ላይ ኢትዮጵያ የተጫወተችው ሚና ነው በአብዛኛው ለመግለጽ።
Ethiopian Role in African History የተባለው እሱ ቅድም እንዳልኩት ኢትዮጵያ በአፍሪካ የተጫወተችውን ሚና ነው። ያው ምንድነው? የአስታራቂነት ሚና፣ አድዋን ድል አድራጊነት ሚና፣ የአንድነቱ ምስረታ ሚና፣ ከአንድነቱ በኋላ ደግሞ ሰላምና achieve ለማድረግ የተደረገው ሚና፣ ከዚያ ቀጥሎ ደግሞ የሰላም አስከባሪ ኃይል የመሸጥ ሚና፣ ለምሳሌ ኮሪያ ጦር ልካለች ኢትዮጵያ፣ እዚያ ላይ ብዙ ጀብዱ ተሰርቷል። ከዚያ ቀጥሎ ያለው ያው ቅድም እንዳልኩት የአስታራቂነት ሚና ነው። የአስታራቂነት ሚና አልጄሪያና ሞሮኮ ተጣልተው ስለነበር የወሰን ግጭት ስላደረጉ ጃንሆይ ሰብሳቢ ሆነው የማሊ ሞዲቦ ኬይታ ሆነው ሽምግልና ሸምግለው ያ ጉዳይ እንዲነሳ ሆነ። ከዚያ በኋላ በካይሮ ትልቅ ስብሰባ ተደረገ። ያ ስብሰባ እንግዲህ ቅድም እንዳልኩት የአፍሪካ አንድነት ድርጅት መቀመጫ በመሪዎቹ ደረጃ የት ይሁን የሚባለው ቀረበ። ከዚያ ደግሞ ዋና ጸሐፊ ያስፈልጋል የተባለው ቀረበ። የጊኒ ዲያሎ ቴሊ የተባለ ሰው መጀመሪያ ተመረጠ። የኢትዮጵያው ደግሞ ዶክተር ገብረግዚ ተመረጠ። የዲያሎ ቴሊ እንትን እስኪጸድቅ ድረስ ኢትዮጵያ
በጊዜያዊነት
በጊዜያዊነት እንድታስተዳድር ተደረገ። ከዛ በኋላ ጊዜያዊነቱ period ሲያልቅ ዲያሎ ቴሊ ተረክቦ አስተዳደሩ ተመሰረተ። የአፍሪካ አንድነት ድርጅት የአፍሪካ አንድነት ተባለ።
እንግዲህ በአብዛኛው እርስዎ በአፍሪካ ጉዳይ ላይ ነው የሰሩት።
አዎ።
የአፍሪካን ቻርተርም ያዘጋጁት ኢትዮጵያውያን ናቸው፣ እነ አቶ ከተማ ይፍሩ ናቸው ይባላል። እውነት ነው?
አይ፣ ያዘጋጁት የለም፣ እነ ጌታቸው ክብረት ናቸው።
እነ አቶ ጌታቸው ክብረት።
አዎ።
እሺ።
ከተማ ይፍሩ እርግጥ እንትን ሚኒስትር ነበሩ።
አሃ፣ ውጭ ጉዳይ።
አዎ። እነ ጌታቸው ክብረት እንትኑን ሰነዱን አዘጋጅተው ለውጭ ጉዳይ ሚኒስትሮች ከተማ ይፍሩ የሚመራው chairman ሆኖ፣ ከተማ ይፍሩ chairman ሆኖ ለእሱ አቀረቡለት። እነሱ ለመሪዎቹ አቀረቡ።
መሪዎቹ አጸደቁት።
አጸደቁት። ቻርተሩን አጸደቁት።
ኢትዮጵያ በአፍሪካ ጉዳይ ላይ ያላት ሚና በጣም የጎላ መሆኑ ይነገራል። በዛው ልክ ደግሞ የአፍሪካ አንድነት ድርጅት ከአዲስ አበባ እንዲነሳ በተለይ በሊቢያ መንግስት በተደጋጋሚ ጥያቄ ቀርቦ ነበር። በ1965 ዓመተ ምህረትም ዶክተር ምናሴ ኃይሌ ውጭ ጉዳይ ሚኒስቴር በነበሩ ጊዜም እንደዚሁ አቅርባ ነበር። ምንድን ነው መነሻው? የሊቢያ ጉዳይ ምንድን ነው? የአረቦችን የበላይነት ለመመስረት ተፈልጎ ነው? በአፍሪካ ላይ ጫና ለመፍጠር ነው ወይስ ምንድን ነው?
እንግዲህ ጋዳፊ መጀመሪያ የአረብ ሊግ Nations የተባሉት እነሱን አንድ አድርጎ chairman ለመሆን ፈልጎ ነበረ። ይሄ አልሆንለት ሲል የአፍሪካ አንድነትን በተለይም የ West African ሀገሮች ይዞ አረቦችንም ጨምሮ የአፍሪካ አንድነት ድርጅት እንዲመሰረት አደረገ። የራሱን
የራሱ
part። ከዚያ ትሪፖሊ ላይ ስብሰባ ተደረገ። ትሪፖሊ ላይ ስብሰባ ተደርጎ ስብሰባው ለሁለት ተከፈለ። አንደኛው ተራማጅ በጋዳፊ፣ ሁለተኛው ምንድን ነው የሚባለው አዳሪ ተብሎ ተከፍሎ የለም ሁለቱም እንግዲህ አዲስ አበባ፣ ይሄ በደርግ ነው እንግዲህ፣ ሁለቱም እንግዲህ አዲስ አበባ ሄደው እዚያ ላይ እርቃቸውን ይፈጽሙ ተባለ። ሁለቱም ሄዱ። ከዚያ በኋላ ስብሰባው ተጀመረ። ሊቀመንበር መንግስቱ እርግጥ የ host ሀገር እንትን ስለነበሩ እሳቸው chairman ይሁን ብለው እነ ፕሬዚደንት ኒሬሪ እነ ካውንዳ አቀረቡ እና ከዚያ የለም እኔ ነኝ መሆን ያለብኝ፣ ምክንያቱም እንትን አገሬ ላይ አስተናጋጅ ሁኜ ይህንን እድል ተነፍጌያለሁኝ፣ ስለዚህ እኔ መሆን አለብኝ ብሎ ተሟገተ። አልተሳካለትም። በሉ ተውት ብሎ walk out አድርጎ ጓዙን ጭኖ ወደ አገሩ ተመለሰ።
ወታደሮቹንም ይዞ ነበር የመጣው ይባላል።
ወታደሮችን ይዞ ነበር። መሳሪያ ታጥቀው መጡ። የለም ብሎ።
ሌላው ኢትዮጵያ በተባበሩት መንግስታት ድርጅት የቅኝ አስወጋጅ ኮሚቴ ሊቀ ሰብሳቢ ሆና ለረዥም ዓመት ሰርታለች።
አዎ።
እና ለምሳሌ የመጨረሻዋ ነፃነቷን የወሰደችው ሀገር ናሚቢያ ናት። ናሚቢያ ደግሞ ከደቡብ አፍሪካ ነው አይደል? ለ9 ዓመት ነው ኢትዮጵያ በጀነቭ ላይ የተከራከረችው።
እሱ እንግዲህ ምንድነው፣ ናሚቢያ ከመባሏ በፊት West Africa ትሆን ነበር። እዛን ጊዜ የጀርመን colony ነበረች። ጀርመን በመጀመሪያ የዓለም ጦርነት ስለተካፈለች ለዚያ ውለታ ተብሎ እሱ እንዲያስተዳድር ተባለ። ከዚያ በኋላ የለም ማስተዳደሩን ማቆም አለብህ ቢሉት አላቆምም አለ። ስለዚህ የተባበሩት መንግስታት የለም እኛ እንትን ማለት ተባለ።
በተባበሩት መንግስታት trusteeship ስር ወደቀች። ከዚያ በኋላ ይሄኛው እምቢ ብሎ ስላመፀ International Court of Justice ጉዳዩ ሄደ። ከዚያ ላይቤሪያና ኢትዮጵያ አንድ ላይ ሆነው ተሟግተው 6 ዓመት ከጨረሰ በኋላ ለተባበሩት መንግስታት አቀረቡ። የተባበሩት መንግስታት በዚያ መሰረት ናሚቢያ ማነው West Africa የሚባለው ቀርቶ ናሚቢያ ይባል ብሎ ወሰነ።
ብዙ በአፍሪካ ላይ ኢትዮጵያውያን በየጊዜውም የተፈራረቁ መሪዎች ለአፍሪካ አንድነት ድርጅት፣ አሁን ለአፍሪካ ህብረት መመስረት ብዙ አስተዋጽኦ አበርክቷል በየፊናቸው። ይሄ እንግዲህ ካለን የነጻነት ፍላጎት ይሁን በእርሶ አመለካከት እንዴት ነው?
ወይ የነጻነት ፍላጎት ብቻ ሳይሆን እሱም ነው ደግሞ የ prestige ም ነገር ነው። የኢትዮጵያ prestige እና ለአፍሪካ ይህን ያህል መስዋዕትነት ከፍላ ይሄ ይገባታል የሚል ነው። ለምሳሌ አድዋን ብንወስድ አድዋ የኢትዮጵያ ድል ብቻ ሳይሆን የአፍሪካ ድል መሆን አለበት በሚል compensate ተደረገ እና በዚህ ላይ ነው እንትን ያለው።
በሌላ በኩል ደግሞ የእርስዎ አንድ የተለየ አስተዋጽኦ 69 ላይ የሶማሌ ጦርነት ጊዜ ጋዜጠኞችን ጠርተው ንግግር ያደረጉበትን አግኝቼ አይቼ ነበር። እንዴት ነው እሱ?
Under the circumstances, we are compelled to issue a strong warning to the reactionary Mogadishu ruling class, its imperialist and reactionary Arab allies, that should Ethiopia be attacked again in one form or another, I said, I repeat, should Ethiopia be attacked again in one form or another, this time the battle will not be fought within Ethiopian borders.
ኬንያና ኢትዮጵያ የጋራ የመከላከል ስምምነት ተፈራርመዋል እና ሶማሊያ ኢትዮጵያን በወረረች ጊዜ አይ ኢትዮጵያ ከወረረች ነግበኔ ነው በማለት ኬንያ ደግሞ ራሷ በጦር ኃይል ሳይሆን in kind መሳሪያ ለኢትዮጵያ ሰጠች። ኢትዮጵያ ጦርነቱን አሸነፈች። እኔ የዛን ጊዜ press conference አድርጌ ኢትዮጵያ ድል አደረገች ብዬ ለዓለም አወጅኩ እና ይህም "the last kicks of a dying horse" ብዬ ያ በዚህ ቶሮንቶ እነኛ ሁሉ እንትን እያሉ እየዞሩ ጠየቁ። እንዴ አዲስ አበባ ምንድን ነው የኢትዮጵያ ውጭ ጉዳይ ሚኒስትር ናይሮቢ ተዘውረዋል ማለት ነው ብለው ቀላለዱ እና በዚህ ላይ ጥሩ የሆነ ስሜት ነው ለኬንያ ሕዝብ የፈጠርኩት። ከዚያ በኋላ ኬንያ በእውነቱ ይህማ ከሆነ ምን ሀገር ቀረን? ሶማሌ ግማሹን በስዕል አሳየኋቸው በፎቶግራፍ፣ ግማሹን ከወሰደ ኬንያ ምን ቀራት ብሎ በመንግስት ላይ ህዝቡ ተነሳ፣ ጩኸት፣ ጋዜጣው ምኑ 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 አስተጋባ።
ታላቋን ሶማሌ ለመመስረት የሳለው ካርታ ነበር ሲያድ ባሬ።
አዎ።
እሱ ኬንያን ግማሽ ነው የሚወስደው፣ ኢትዮጵያን ሙሉ እስከ አዋሽ ድረስ።
አልኩ እኮ። አልኩ አልኩ።
ሌላው በእርሶ መጽሐፍ ላይ እቴጌ ጣይቱ ላይ በዛን ሰዓት ከአድዋ ድል በኋላ ጋዜጠኞች፣ የውጭ ጋዜጠኞች እቴጌ ጣይቱን ከኪሎፓትሪያ ጋር፣ ከካትሪና የሩሲያ ንጉሠ ነገሥት፣ በመጨረሻም ደግሞ ከፈረንሳይቷ ዣን ዳርክ ጋር እያመሳሰሉ ጽፈው ነበር በዛ ሰዓት።
ጣይቱ መቼም መጽሐፉም እንደሚለው ኮስታራዋ ጀግና ይላል። እቴጌ ጣይቱ ከካትሪን፣ ከናይቲንጌል፣ ከዣን ዳርክ ጋር የሚመሳሰሉበት ምክንያት ምንድን ነው? ሁለቱም ጀግኖች ስለሆኑ በዚያን ጊዜ ይቺ ፕላኔት ያፈራቻቸው ሴቶች ናቸው።
አዎ፣ በዘመናቸው በዛ ዘመን።
በዘመናቸው በዚያ ዘመን ያፈራቻቸው የሚደነቁ ናቸው ያለው አስቴር ገብረ ማርያም የምትባል በእውነቱ የምኒልክ መንግስት ከሚታወስባቸው ትሩፋቶች አንዱ የእቴጌ ጣይቱ የታሪክ ሰው ሆኖ መፈጠር ነው ብላ ተናግራለች።
ኢትዮጵያውያን እርስ በራሳችን እንኳን የሆነ ችግር ቢኖርብን የውጭ ጠላት በመጣ ጊዜ ግን አንድነታችን በጣም የጠበቀ ነው እና አንድ ደጃዝማች ጓንጉል ናቸው።
ጓንጉል ናቸው መሰለኝ። አኩርፈው ነበር።
አኩርፈው ነበር በአፄ ምኒልክ ላይ።
ልክ ነው።
በኋላ ጫካ ገብተው ነበር።
አዎ።
እንደገና ከጫካ መጥተው ለምኒልክ አገሪቷ መወረሯን ሲሰሙ እኔም መዝመት አለብኝ ብለው መጥተው ምኒልክን እንደገና ይቅርታ ለምነው።
እንግዲህ በመጽሐፉ ላይ እንዳየኸው አንተም እንደተረዳኸው እና አፄ ምኒልክ አወጁ አዋጅ፣ አገርህ ትወራለችና እኔን ተከተለኝ፣ አልከተልም ካልክ ማርያምን አልምርህም፣ ማርያምን አልምርህም አሉ። እዚያ ላይ ጦርነቱ ተከፈተ። እቴጌም ሄዱ። ግን እቴጌ አንድ ጥሩ ስራ የሰሩት ምንድን ነው? መቀሌ የነበሩ የጣሊያን ወታደሮች እንዲለቁ ተፈልጎ በመድፍ እየተታኮሱ የኢትዮጵያን ሕዝብ ፈጁት። ስለዚህ ለእቴጌ እንደ ምን መላ እንፍጠር ሲሉ ቆዩ መላ እኔ ያለኝ አሉ። ሂዱና ውሃውን ክበቡ። ከዚያ ላይ ጣሊያን በውሃ ጥም አለቀ። ያው ባድዋ ጦርነት ያው ጣይቱ ትልቅ ጀግና ነበሩ። ከባላቸው ጋር አልተለዩም። እንዲያውም ሴቶቹን ሁሉ ሰብስበው ቁስለኞቹን ያክሙ ነበር እየዞሩ።
እኔ የምለው ግን የሚኒሊክ አስተዳደር በጣም የተለየ ነገር ነው ለእኔ። አሁን ከእርሶም መጽሐፍም ይሁን ከተለያየ እንትን ሳይ አንድ ወጥ ሰራዊት የለም። እቴጌ ጣይቱም የራሳቸው ወደ 9,000 ጦር፣ 6,000 ፈረሰኛና 3,000 እግረኛ ነበራቸው።
ጦር ነበረ። ልክ ነው፣ ልክ ነው፣ ልክ ነው።
እና
ተዋጉ፣ እንደ በጀግንነት ተዋጉ፣ አብረው ተዋጉ።
እነ ንጉሥ ተክለ ሃይማኖት ሌሎቹም እንደዚሁ ይዘው ነው የዘመቱ ሰራዊታቸው።
የራሳቸው ልክ ነው።
ለሀገር አንድነት የፈለገው የውስጥ ሽኩቻ ቢኖርም ሀገር አንድነት ላይ ሁሉም
ይተባበራል።
ይተባበራል።
ልክ ነው። አይ እሱ ልክ ነው። በአሁኑ ጊዜ የሚሆን እኮ እንደዚሁ ነው።
እንደዚሁ ነው። አሁንም ወጣት ይኸው ነው የምናየው ነገር በሀገር አንድነት ላይ ወደ ኋላ የሚል የለም።
አይ ወደ ኋላ አይልም። እስከዚህ ድረስ እንትን አይደለም።
እንዴት ነው ጊዜዎትን የሚያሳልፉት?
አሁን ጊዜን የማሳልፈው መጽሐፍ በማንበብ፣ ቼስ በመጫወት፣ ቴኒስ በመጫወት።
ቴኒስ ይጫወታሉ?
እና የቤት exercise ደግሞ በማድረግ፣ ለምሳሌ military እንትን አደርጋለሁ። Stationary የሆነ የቆመ እንትን ብስክሌት እነዳለሁ። ይህን የመሳሰል ነገር ሁሉ አደርጋለሁ።
እንዴት ነው በህይወቶት ደስ ያለዎት ነገር እና እስቲ በጣም ደስ ብሎኝ በህይወቴ ውስጥ እንደው የማስታውሰው ነገር ብለው?
በህይወቴ ውስጥ በጣም ደስ ያለኝ ከባለቤቴ ጋራ ደስተኛ ሁኜ ነው የኖርኩት። በጣም ደስ ብሎኝ ነው። አንድ ቀን ተጣልተን አንድ ቀን ሽማግሌ አስታርቆን አያውቅም። ይሄ በጣም ደስተኛ ነው።
ለስንት ዓመት ነው አብረው የኖሩት?
በዚህ ምክንያት ነው 50 ዓመት የኖርነው። ብዙ ሰዎች 50 ዓመት ለመኖር እስካሁን ድረስ አልቻሉም፣ አልቀዋል፣ ሞተዋል። አንዳንድ አሉ የሚገኙ። ይሄ ነው በጣም ደስ የሚለኝ።
ሌላስ የተከፉበት ጊዜ?
የተከፋሁበት ጊዜ የውጭ ጉዳይ ሚኒስትር በየጊዜው እንዲያው ይህን አርግ፣ ይህን አርግ፣ ይህን አርግ እያሉ ከህሊናዬ ውጭ ሲያዙኝ አይ አላደርግም አላደርግም እያልኩኝ በዚህ እነሱ እየቀጡኝ
ተቀጥቷል።
ወደ ሌላ ወደ ዝቅተኛ ቦታ እየላኩኝ ቀጥተውኛል።
እና እርሱ በህሊናው ያላመኑትበትን ነገር አይሰሩም።
አይ መቼም ሰው ነህና፣ እኔ የምልህ ሰው ነህና አንዳንድ ጊዜ ህሊናህን እንትን ቸል ብለህ የምትሰራው ስራ አለ።
እና የዲፕሎማሲ ስራ እንዴት ያዩታል? ክብደቱና ቅለቱ?
የዲፕሎማሲ ስራ በጣም ስራ enjoyable ነው። ምክንያቱም ከብዙ ሰዎች ጋር ያስተዋውቃል። ከታላላቅ ሰዎችም ከትናንሽ ሰዎችም ጋር ያስተዋውቃል እና ከእነሱም ደግሞ እውቀት እንድትቀስም ያደርግሃል። በዚህ በዚህ ምክንያት በጣም ጥሩ ነገር ነው።
ሌሎች ዓለም አቀፍ ድርጅቶችም ላይ ሰርቷል። በአፍሪካ የህፃናት መብት አስከባሪ እዛ ዳይሬክተሩ ነውም ሰርተዋል።
ነበርኩኝ። International community የሳበ ነገር ቢኖር የህፃናት መብት መከበር ነው እና ይሄ ድርጅት አንካን ይባላል። ይሄ ድርጅት የሚሰራው የህፃናት መብት እንዲከበር ነው እና በዚህም ምክንያት በየኮንፈረንሱ እኔን እየወከለኝ ድርጅቱ እዚያ ሄጄ የህፃናትን መብት እንዲከበር እንትን ቅስቀሳ አደርጋለሁ፣ lobby አደርጋለሁ እና እንደዚህ ነው እንትን።
እስኪ ደግሞ ስለ ቤተሰቡ ልጆቹ እንዴት ናቸው?
ሶስት ልጆች ናቸው። ሁለት ወንዶች፣ አንዱ ፋሲል ይባላል፣ አንዱ ብጡል ይባላል፣ አንዷ ሶስና ትባላለች።
እንደው ከወጣትነቱ ጀምሮ መቼም አንድ ሰው በዚህ ምድር ላይ ሲኖር ከጥበብ ዘርፎች አንዱን ይወዳል።
የቤተሰብ ስብስብ።
ለምሳሌ አንዱ ሙዚቃ ይወዳል፣ አንዱ መጽሐፍ ይወዳል፣ አንዱ ስዕል ይወዳል። እርስዎ ምን ይወዳል?
እኔ classical ሙዚቃ እወዳለሁ። በተለይም ቤትሆቨን Number 9 የተባለውን።
ቤትሆቨን።
ቤትሆቨን በጣም አደንቃለሁ። እሱ በድምፅ የምወደው እንትናን ነው፣ ፍቅር አዲስን።
ፍቅር አዲስን ከጥበብ።
አዎ።
ምስክር ምስክር ተደርጎ ይደመጥ ትንፋሼ ላሳየኝ ፍቅር ይሰማ ምላሼ እስቲ ማን ልሆን ለሐሳብ ድራሼ እስቲ ማን ልሆን ለሐሳብ ደራሼ የምትወደድ ነሃ የምትወደድ ነሃ የምትወደድ ነሃ የምትወደድ ነሃ የምትወደድ ነሃ የፍቅርህ ልኋ አምናና ታቻምና አደማጫትቼ አላወራም ነበር የሆዴን አውጥቼ ያለፈው ዝምታ አይኖርም ዘንድሮ እናንተ ሰጥተኸኛል የልብህን ጆሮ። እመነኝ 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 ምንጊዜም ያንተው እመነኝ ምንጊዜም ያንተው። የሁሉም ስጦታ ገንዘብና ንብረት አይበልጥም ወይ ፍቅር ከዚህ ሁሉ ወረት እንደው ለጨዋታ እንደው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? እመነኝ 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 ምንጊዜም ያንተው እመነኝ ምንጊዜም ያንተው።
እስቲ ስለ ቤተሰቦ፣ ስለ አኗኗሮ፣ ስለ ጤንነቶ እስኪ በመጠኑ ያጫውቱን።
ቤተሰቤ ጋር የጋብቻ እንትን ስርዓታችን 52 ዓመት ሆኗል። ይህንንም በሚቀጥለው 2 ዓመት እናከብራለን ብለን ቅድመ ዝግጅት በማድረግ ላይ እንገኛለን። ባለቤቴም መልካም ጓደኛ ሆና፣ በችግር ጊዜ ተካፋይ ሆና፣ ችግርም ሲፈጠር ተመካክረን፣ አንተ ትብስ አንቺ ትብስ ተባብለን በእንደዚህ ያለ ሁኔታ በተሳካ ሁኔታ 52 ዓመት ደርሰናል። ወደፊት ደግሞ እግዚአብሔር እንዳለ እንቀጥላለን።
በእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴት አለች ይባላል እና እስቲ ባለቤቶትን እንዴት ይገልጻሉ? በዚህ 52 ዓመት አብረው ሲኖሩ እንዴት ይገልጿቸው?
ልክ ነው። በእያንዳንዱ ወንድ ጠንካራ ሴት የሚያስፈልግ መሆኑ በታሪክ በጋብቻ ታሪክ የተመሰከረ ነው እና እኔም በእውነቱ በኑሮዬ ደስተኛ ሆኜ የኖርኩትና እዚህ ድረስ የደረስኩት፣ አዛውንት ለመሆን የበቃሁት በእሷ ትጋት፣ በእሷ መካሪነት፣ በእሷ ድጋፍ ነውና እግዚአብሔር ይመስገን።
አብረን ከ50 ዓመት በላይ ነው። የ50 ዓመት ጉዞ ደግሞ ቀላል ጉዞ አይደለም። ምንም ውጣ ውረድ ቢኖረው ስኖር የአባቴንና የእናቴን ቤት በልጅነቴ ትቼ ከእሱ ጋር ነው ኑሮ የጀመርኩት። ምንም መጥፎ ነገር በህይወት ያየሁት ነገር የለም። ትዳር ሁሉ እንዲህ ያለ ከሆነ እላለሁ ለልጆቼም ቢሆን የእኛን ትዳር ይስጣችሁ። በክፉም በደጉም በሀዘኑም በደስታውም አብረን ነን። የጎደለ የጎደለ የለም። በሰላም ማንም ዘመድም ልጅም ቤተሰብም ሳይሰማ ጠባችን ማታውን ተሰርዞ ወደ ሰላም ረስተነዋል። እንደውም የምንነጋገረው የተጣላንበት እና እንዲህ ያለ ትዳር ለማንም ሰው ነው የምመኘው፣ ለሁሉም ሰው። አዋቂ ሰው ነው፣ የተማረ ሰው ነው፣ አንባቢ ጸጥ ያለ ኑሮ ይወዳል። በጓደኞቹም ጋር ሆነ በቤታችንም ጸጥ ያለ ህይወት ነው ያለን። መረበሽ በስነ ስርዓት ሁሉ ነገር ስራ የስራ ሰዓት የተከበረ ነው። ቀጠሮ ሰዓት የተከበረ ነው። በጣም ብዙ መጽሐፍ ያነባል። የእሱ ማንበብ ለእኔም ትምህርታዊ ሆኖኛል። በህይወቴ ብዙ ነገር የተማርኩት ከሱ ነው። ከትምህርት ቤት ዓለም ይህን ያህል አላገኘሁትም። በዩኒቨርሲቲ እና በከፍተኛ ደረጃ ያለ እውቀት ነው ያገኘሁት ከእሱ ጋር በመሆኑ። ያነባል፣ አነባለሁ እና እኔ ለራሴ አሁን ትምህርት ቤት ሳለ ተምሬ ያለሁኝ ከእሱ ያገኘሁት እውቀት እኔን ከፍተኛ ደረጃ ደርሶኛል። በፈለገው በፖለቲካው፣ በሕክምናው፣ social life ኤን አዳብሮኛል እና አንዳንድ ጊዜ የትም ዩኒቨርሲቲ ገብቼ የማላገኘውን ትምህርት ከእሱ ጋር በመኖሬ አግኝቼ በኩራት አዋቂነቴ እስከሚሰማኝ ድረስ ነው ከእሱ ጋር በመኖሬ ማለት ነው።
ከልጅነቴ ጀምሮ መጀመሪያ ነገር የማስታውሰው ስለ አባቴ homework ሲል ነው። Homework ነው። ሁልጊዜ ከትምህርት ቤት ስንመጣ ያው ምሳ ወይም ራታችን በልተን ወዲያውኑ homework ይለናል እና እሱ ለትምህርት ያለው importance በጣም እንትን ይገልጻል።
እና ለሱ ትምህርት ምን ያህል ለእኛ እንደሚጠቅመን ሁል ጊዜ ይነግረናል። እና ትምህርት ለእኔ በጣም important ነበረ። እና ኮሌጅ mathematics ነው የተማርኩት። አሁን በማስትሬት ደረጃ አለኝ። እና እዚህ ድረስ ያደረሰኝ የእሱ ማበረታታት ነው። የመጀመሪያ ነገር የሚመጣው ረጋ ያለ patient የሆነ ዲሲፕሊን ያለው ሰው ነው። ብዙ እንትን አይልም፣ ወደ መካከል ነው ያለው። አወያይቶ አስቦ ነው የሚናገረው። Excess የለም እሱ ላይ እና ዲሲፕሊን ነው በጣም ከእሱ ላይ የምታየው በአነጋገሩ፣ በሰው አስተያየቱ፣ ፖለቲካም ቢሆን ዜናም ቢሆን ረጋ ብሎ እና ያ ነው ብዙ እንትን ከእሱ ላይ የምታየው።
የቤተሰብ ፍቅር አለው። ብዙ ነገር አስተምሮናል። በትምህርትም ወንድሜ እንዳለው በ homework ሁል ጊዜ በትምህርት በጣም ስለሚያምንበት ያስተምረን ነበረ። ከትምህርትም በላይ ቴኒስ፣ ዋና፣ በየአይነቱ ነገር እንድንማር አስተምሮናል እና opportunity ም ሰጥቶናል። ሌላ ባሌ ምናምን በቃ ሙዚቃ ትወጃለሽ ምናምን ትወጃለሽ የምንወደውን እንድንሞክር ይፈልግ ነበረ።
እርስዎ አቶ ከተማ ይፍሩም ውጭ ጉዳይ ሚኒስቴር በነበሩ ጊዜ፣ እንደገና ዶክተር ምናሴ ኃይሌም ውጭ ጉዳይ ሚኒስቴር በነበሩ ጊዜም አብረው ሰርቷል። በዛን ሰዓት በተለይ ብዙ የአፍሪካ ሀገሮች ከቅኝ አገዛዝ ነፃ ያልወጡበት ጊዜ ነበርና ብዙዎቹ የአፍሪካ ሀገሮች ነፃ እንዲወጡ ኢትዮጵያ ሰፊ ድጋፍ ታደርግ ነበረ። እንደው በዛ ድጋፍ ውስጥ እርስዎ የተካፈሉበት ሁኔታ ነበር?
እኔ በቀጥታ ሳይሆን ያው የአፍሪካ ክፍል ሹም ስለነበርኩኝ በዚህ በኩል ያገባኝ ነበረ እና በዛን ጊዜ ጃንሆይ በተለይ ከቅኝ አገዛዝና ከአፓርቴድ ስርዓት እንዲወገድ ኔልሰን ማንዴላን፣ ሮበርት ሙጋቤን፣ ኤኤንሲን፣ ሳሞራ ማሼልን እነኝህን ሁሉ ትልቅ እርዳታ ተሰጥቶ እነኛ ሀገሮች ታግለው በራሳቸው እንትን ሆኖ ነፃነታቸውን ለማግኘት ችለዋል።
ማሼል። እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተከታተሉ። ለኃይለ ሥላሴ መንግስት ውድቀት አሜሪካንንና እስራኤልን ተጠያቂ የሚያደርጉ ሰዎች አሉ። በተለይ በ1965 ዓመተ ምህረት አዲስ አበባ ላይ በተደረገው የአፍሪካ አንድነት ድርጅት ስብሰባ ላይ የፍልስጤም ነፃ አውጪ ግንባር ሊቀመንበር የነበሩት ያሲን አረፋትን ተቀብለው በዛን ወቅት አንድ ውሳኔ ተካሂዶ ነበር። ማንም አፍሪካዊ ሀገር ከጽዮናዊት እስራኤልና ከደቡብ አፍሪካ አፓርታይድ መንግስት ጋር ዲፕሎማሲያዊ ግንኙነት እንዳያደርግ የሚል እና ኢትዮጵያም አንዷም ፈራሚና ግፊት ከሚሰጡ ሀገሮች አንዷም ስለነበረች ይሄ ነገር አሜሪካንና እስራኤልን አስቆጥቶ ነበር ይባላል።
አዎ ልክ ነው።
እንዴት ነው?
እንግዲህ በዛን ጊዜ የነበረው ሁኔታ ደቡብ አፍሪካ ያለው አፓርታይድ ፓለስታይን ያለው ጽዮናዊ ተጠራርጎ መውጣት አለበት እና ያንን ስራ ላይ ለመዋል የዲፕሎማቲክ ግንኙነት መቁረጥ አለብን ተብሎ እንዲቆረጥ ተደረገ። በዚህ በኩል የጃንሆይ መንግስት በጣም ተቆጣ። ምክንያቱም እሳቸው በስደት እንግሊዝ ሀገር ስለነበሩ፣ በዚያ ላይ እንግሊዝ ብዙ ውለታ አድርጎላቸው ስለነበረ ይሄ ነገር መሆን የለበትም ብለው ተጽዕኖ አደረጉ። ግን አልተቻለም። መለየት ከሌላው consensus ውስጥ ለመለየት አልተቻለም። ከተማ ያፉ በዚሁ ገፋበት።
እና ይሄ በመጨረሻ ላይ በ66ቱ አብዮት አካባቢ ላይ ኢትዮጵያ ከአሜሪካ የጦር መሳሪያ ለማስገባት ሞክራ ነበር። አሜሪካኖች በዛን ሰዓት ጂሚ ካርተር ነበሩ መሰለኝ ፕሬዚዳንት፣ እና መሳሪያ መከልከል ደረጃ ላይ ደርሶ ሶማሌ ደግሞ 17 ዓመት 16 ዓመት ሶቪየቶች ጋር ስለነበረች ከፍተኛ የሶቪየት ትጥቅ ይዛ ነበር ኢትዮጵያን ለመውጋት እንትን ያለችው። እና ይሄ ነገር ነው በዛ ወቅት አሜሪካኖችን ያስቆጣው እና መሳሪያ ለመከልከል የዳረጋቸው።
አዎ፣ አሜሪካኖች ሁልጊዜ ኢትዮጵያን የነሱ preserve አድርገው ነበር የሚያዩዋት። በእነሱ sphere of influence ተጽዕኖ ውስጥ እንድትኖር አድርገው ነበረ ይዘዋት የነበረ። ከዚህ እንግዲህ አፈንግጠው ወደ Soviet Union ገቡ። በዚህ ምክንያት አሜሪካኖች ቀኝ ኋላ ዙረው ሲያድ ባሬን ደገፉ። ሲያድ ባሬ ከተደገፈ በኋላ Soviet Union ደግሞ ኢትዮጵያን ደገፈች እና ብዙ መሳሪያ አጎረፈች። በዚህ ምክንያት ያው ጦርነት ተነሳ። ምክንያቱም የነበረው እምነት ሁለት ሶሻሊስት ሀገሮች አይዋጉም እና ችግር ቢገጥማቸውም በውይይት መፍታት አለባቸው ተባለ። ይህ አልሰራም። ይህ theory ideology ሊሰራ ስላልቻለ ሲያድ ባሬ ዘራፍ ብሎ ያው ጦርነቱን ቅድም እንዳልኩት አነሳ እና በዚህ ምክንያት ለኃይለ ሥላሴ ውድቀት ተጽዕኖ አሳርፏል።
እንግዲህ የእርስዎ መጽሐፍቶች አብዛኛዎቹ ያው በአፍሪካ ጉዳይ ላይ የተጻፉ ናቸው። እቴጌ ጣይቱን የሚመለከት አንድ ታሪካዊ መጽሐፍ እሱም ነው። ሌላው የዲፕሎማሲ ጉዳይ ነው። በአብዛኛው በአፍሪካ ጉዳይ ላይ የተደረጉትን ነገሮች ነው። በቅርብ እየጻፉት ያሉት እንደዚሁ የአፍሪካ ጉዳይ ላይ ነው።
አዎ፣ በአፍሪካ ጉዳይ ነው። እንግዲህ ቅድም እንደተባለው ኢትዮጵያ ብዙ የዲፕሎማቲክ አጋርነት ለነፃ አውጪዎች ሰጥታለች። በተባበሩት መንግስታት ድርጅትም የአፍሪካ group ተቋቁሞ ስለነበር በዚያም ላይ ኢትዮጵያ የአፍሪካና ቅኝ አገዛዝ የነበሩ ሀገሮችን ሁሉ እንዲገፋበት ለዚያ ኮሚቴ አባል ሆና ሰርታለች። በዚያም ፍጹም ጥሩ ክንውን አግኝታለች። በየቦታው ቅኝ ግዛት በነበሩ ሀገር እንደነ ፓኪስታን፣ እንደነ ህንድ እና እንደዚሁም በአፍሪካ ነፃ ባልወጡት ሀገሮች ሁሉ እየዞሩ የተባበሩት መንግስታት Security Council አባሎችም ጭምር ሄደው ትልቅ contribution በዚህ ላይ አድርገዋል።
እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ። እሺ ተመልካቾቻችን፣ አሁን ደግሞ መኖሪያ ቤታቸው ልዩ ቢሮአቸው ውስጥ የተወሰነ ጥያቄዎችን ለአምባሳደር መንግስቴ ደስታ አቀርባለሁ። ስናየው ቤቱ library ይመስላል።
ወደ 1000 ምናልባት ከዚያ በላይ የሚሆኑ መጽሐፍት ስላሉበት እንደ library ነው ሊቆጠር ይችላል ማለት ይቻላል።
እንዴት ነው? ምን ምን ላይ ያተኮሩ ናቸው በአብዛኛው እርስዎ የሚያነቧቸው መጽሐፍቶች?
አብዛኛዎቹ ቅድም እንዳልነው በአፍሪካ ጉዳይ ላይ ነው የሚያተኩሩት እና እንደዚሁም አንዳንድ ታላላቅ መሪዎች የጻፉትን እሱም በተጠርዞ መጽሐፍ ላይ ይገኛል እና እንደዚህ ያለ ሁኔታ ነው የሚገኘው።
አዎ፣ አሁን እንዳየሁት ከሆነ በነ ጂሚ ካርተር በምናምን የተጻፉ ሁሉ መጽሐፍቶች አሉ። ምን ሰዓት ላይ ነው እርስዎ መጽሐፍ መጻፍ የሚወዱት? ምሽት ነው? ጠዋት ነው?
ብዙውን ጊዜ ምሽት ላይ ነው።
አንዳንድ ሰው አሁን በሌሊት ተነስቶ የመጻፍ እንትን ነገር አለ። ማንበብም የሚፈልግ ሰው ሌሊት ላይ ተነስቶ ማንበብ አለ። እርስዎ እንዴት ነው?
በጭራሽ አድርጌው አላውቅም። እንዲያውም ሌላ ሰው ሲያነብ ተነስቶ በጣም እንትን ይለኛል፣ ያውከኛል፣ ይረብሸኛል። ስለዚህ ሌሊት አላነብም።
ሌሊት ሌሊት የእንቅልፍ ጊዜ ብዙ ነው።
አንዳንድ ሰው እንቅልፍ እንዲወስደው ሌሊት ያነባል። እያነበበ ነው እንቅልፍ የሚወስደው። እንደዚህ ያሉ አንዳንድ ጓደኞች እንዳሉ አውቃለሁኝ።
አንዳንድ ጊዜ አንዳንድ ደራሲያን ልክ ሌሊት ላይ ምናምን የሆነ እንቅልፍ ስናጣ የሆነ ሀሳብ ሲመጣ ብድግ ብለን እንጽፋለን የሚሉ አሉ።
አዎ ልክ ነው። እኔም እንደዚህ አደርጋለሁኝ። አንዳንድ ሀሳብ ሲመጣ ብዙ ጊዜ ያስጨንቀኛል ለማወቅ። በኋላ ግን ልክ ሲመጣ ጠዋት ስነሳ እንዳይጠፋብኝ ብዬ እጽፋለሁኝ።
ጠዋት ነው የሚጽፉ?
No, no, ሌሊት እንዳይረሳ፣ ጠዋትማ ይረሳል።
ሌሊት ከሚያስታውሱት መጽሐፍ በጣም አዝናንቶኝ እንደው በጣም መልሼ መልሼ ባነበው ሁሌ ደስ ይለኛል የሚሉት መጽሐፍ አለ?
አዎ አለ አለ።
ለምሳሌ?
እቴጌ ጣይቱ።
አሁን አንድ ሰው ከመጀመሪያ ጀምሮ በአንድ ነገር ላይ ከገባ አይወጣም። ልክ እንደ ሱስ አድርጎት ይይዘዋል።
አዎ።
እርስዎ አሁን በአጠቃላይ መጽሐፍቶችንም ሳይ በአብዛኛው የዲፕሎማሲ ነገሮች ላይ ነው ያተኮሩት እና ዛሬም ቢሆን ጡረታ ከወጡ ረዥም ጊዜዎት ነው።
No, no, no.
አሁንም ቢሆን ከውስጡ የማይወጣ እሱ ነው። ሲጽፉም ስለ ዲፕሎማሲ ነው ያሉት እና እንዴት ነው?
አይ እርግጥ ነው ቅድም እንዳልኩት መቼም ጎረምሳ ከሆንኩኝ ጀምሬ ተማሪ ቤት ከገባሁ ጀምሬ መጀመሪያ elementary፣ በኋላ ሁለተኛ ደረጃ፣ በኋላ ዩኒቨርሲቲ ሁልጊዜ የምጽፈው ይህንን የአፍሪካን ጉዳይ ነው እና ይሄ የአፍሪካ ጉዳይ እንዳልኩት ብዙ ጊዜ አፍሪካ ነፃ ስላልወጣ በጣም ይቆረቁረኝ ነበርና ሃዋርድ በሚባል ዩኒቨርሲቲ ገብቼ አይ ይሄንን መጻፍ አለብኝ ብዬ የ Pan African modern Pan Africanism የጻፍኩኝ እኔ ሳልሆን አልቀርም ብዬ አስባለሁኝ።
በጣም ብዙዎቹ እንደዚህ አይነት እድል አላገኙም። ያለፉበትን የሚያውቁትን ጽፈው ለትውልድ ማስተላለፍ ላይ የብዙዎቻችንም ድክመት ነው። በአብዛኛው የጽሁፍ ፊደል እያለን ከጥንት ጀምሮም እንደው አልፎ አልፎ በቤተ ክህነት አካባቢ ካልሆነ በስተቀር እንደዚህ ጽፎ የማስቀመጥ ልምድ የለንም። እርስዎ ግን ያሳለፉበትንም የኖሩበትንም እንደገና ያዩትንም በተግባር ጽፈው ለትውልድ እንዲተላለፍ አድርገዋል። ለሌሎች ጓደኞች እስቲ ምን ይመክራሉ?
Well ሌሎቹ ጓደኞቼም ከአሁን ቀደም እንደዚህ ያለ ስምሪት ውስጥ ያልገቡ እንዲጽፉና ያላቸውን ልምድ experience ለትውልድ እንዲያስተላልፉ እመክራለሁ።
በጽሁፉ ረገድ እንደው ቀረኝ የሚሉት ነገር አሁንም ወደፊት አሁን ከሚጨርሱት መጽሐፍ ውጪ ወደፊትም ገና እድሜ ከሰጠኝና ጤና ከሰጠኝ እጽፋለሁ የሚሉት ነገር ምን አለ?
Well፣ እኔ መቼም የጽህፈት ሱስ ስላለኝ አሁንም በመጽሐፍ ላይ ነኝ እንደምታውቀው ያለሁት። ከዚያ ደግሞ መጽሐፍን እቀጥላለሁኝ።
እንደው ቀረኝ የሚሉት ነገር ወይም በጽሁፉም ይሁን በዲፕሎማሲውም ረገድ ይሁን በምንም ነገር እንደው አሁንም ውስጤ እየተብላላ ያለ ነገር አለና እንደው አደርገዋለሁ ማድረግም አለብኝ የሚሉት ነገር ምን አለ?
ቅር የሚለኝ ነገር ብዙ ጽሁፎችን ለትውልድ በጊዜው ባለማበርከቴ፣ ቸል በማለቴ እዚህ ላይ ቅሬታ አለኝ።
አሁን የጻፏቸው መጽሐፍቶች በእንግሊዝኛ ነው። ከአንድም አራት መጽሐፍቶቹ በእንግሊዝኛ ነው የተጻፉት። እነዚህንስ ለመተርጎም ወደ አማርኛ ለመተርጎም እንዴት ነው አላሰቡም ወይ?
አይ፣ ወደ አማርኛ ለመተርጎም ጊዜም የለኝም። በእውነቱ አላሰብኩበትም። ወደፊትም አስብበት አይመስለኝም።
እስቲ ወደ ኋላ ልመልሶትና ደግሞ በወጣትነቱ ምን ይወዱ ነበር?
በወጣትነት ጊዜ ብዙ ጊዜ መጽሐፍ አነብ ነበር። ከዚያ በኋላም በስፖርት ዓለም ቴኒስ እጫወት አለሁ። ከዚህ በተረፈ ቤት ውስጥ መጥቼ exercise አደርጋለሁ። እንደ treadmill ያለውን ሁሉ እንቀሳቀሳለሁ። በእንደዚህ ያለ ሁኔታ ጊዜን አሳልፋለሁ። መጽሐፍም አነባለሁ፣ ቴሌቪዥን አያለሁ። እዚያ ላይ ብዙ ልዩ ልዩ ፕሮግራም እመለከታለሁ እየመረጥኩኝ እና በእንደዚህ ያለ ሁኔታ በእንደዚህ ያለ ጊዜን አሳልፋለሁ ከባለቤቴ ጋር አንድ።
አሁን አምባሳደር እርስዎ እድሜዎት የ90 ዓመት ሰው ነዎት። በዚህ እድሜ ላይ ሁነው ጠንካራ ነዎት እርስዎ። አሁንም እየጻፉ ነው። አሁንም እያነበቡ ነው።
አዎ።
አሁንም ቴኒስ እየተጫወቱ ነው። ቼዝ እየተጫወቱ ነው። ይህን ጥንካሬ እንዴት ነው እስኪ እንዴት ይገልጹታል?
Well፣ ይሄ እንግዲህ ምንድነው ጥንካሬ? ዋናው ነገር ወኔ ነው። ወኔ ያለኝ እና አንድ ነገር ስጀምር ይሄን እንደው ወዲህም ሆነ ወዲያ ወዲያ ማድረግ አለብኝ ብዬ በጣም ሌት ቀን ሲጠፋኝ እንኳ አስቤ እሰራለሁኝ። በዚህ ምክንያት ነው ጥንካሬ የመጣውና exercise ኡም ራሱም አለ። Exercise ኡም ራሱም አለ። ቤት ውስጥ እሰራለሁ። ቅድም እንዳልኩት ቴኒስ እጫወታለሁ። አንዳንድ ጊዜም ደግሞ በእግር እሄዳለሁ። አሁን አሁን ሳይሆን ቀደም ብሎ በእንደዚህ ያለ ሁኔታ ነው የማሳልፈው።
አሁን ባሉበት ሁኔታ እንደው ቅር ይለኛል አንድ ነገር ሳላበረክት የቀረሁት ነገር ብለው የሚያስቡት ነገር አለ?
ለሀገሬ በቂ አስተዋጽኦ ለደህንነቷ፣ ለእድገቷ አላደረግኩም ብዬ እጸጸታለሁ።
እና አሁንም አላደረግኩም ነው የሚሉት?
የለም፣ አድርጌያለሁ። በዛን ጊዜ ነው እኮ የምለው። በዛን ጊዜ ይሄ ነበር የሚጸጽተኝ። አሁን ግን ያው የዛን ጊዜ የጸጸተኝ እንትን አይለቅም።
ኢትዮጵያዊነት ለእርሶ እንዴት ነው?
ኢትዮጵያዊነት ለእኔ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይላል መጽሐፉ። ኢትዮጵያዊነት አንድነት ያመለክታል። ኢትዮጵያዊነት በጎሳ መከፋፈልን አይደግፍም። ጠንካራ አንድነት ኢትዮጵያ እንትን ያደርጋል። ስለዚህ ቅድም እንዳልኩ ኢትዮጵያ ታበጽሕ እደዊሃ የተባለውን የድሮ የጋና ፕሬዚደንትም እዚህ መጥተው ይህንን ተናግረዋል፣ ቻርተሩ ሲፈርም። እና እርግጥ የእሳቸው ሐውልት አፍሪካ አንድነት ድርጅት ፊት ለፊት ሲቆም የአፄ ኃይለ ሥላሴ እስካሁን ባለመቆሙ ብዙ ኢትዮጵያውያኖች ይጸጸታሉ።
አዎ፣ በማንኛውም ጊዜ ማንም ሰው የተወሰነ አስተዋጽኦ ያደርጋል። የተወሰነም ያለ የሰው ባህሪ ስለሆነ ጥፋትም ሊኖር ይችላል። ግን እንደ ታሪክነቱ ታሪክ ነው፣ መቀመጥ አለበት። ማንኛውም ነገር ይህንንም ሁላችንም የምናምንበት ነው። ለትውልዱ የሚያስተላልፉት እስኪ በዚህ አጋጣሚ ትውልዱ አገሩን እንዲወድ፣ አገሩን እንደው ትልቅ ሆና እንድትገኝ ምን ማድረግ አለበት?
ትውልዱ እንግዲህ ዋናው መደረግ ያለበት የሀገር ፍቅር ነው። የሀገር ፍቅር ያስፈልጋል እና ኢኮኖሚም ያስፈልጋል። ግን ዞሮ ዞሮ ከሀገር ፍቅር ጋር ካልተያያዘ ባዶ ይሆናል እና በዚህ ምክንያት የምሰጠው ማነው ትምህርት ወጣቱ በተቻለ መጠን የአባቶቹን ወኔ፣ ጀግንነት፣ የአባቶቹን አገር ወዳድነት እና አፍቃሪነት እንዲከተል አበረክታለሁ።
መልካም አምባሳደር፣ ጊዜዎትን ሰውተው ለቃለ መጠይቅ ስለፈቀዱልንና ብዙ ቁም ነገሮችን ብዙ ትምህርታዊ ነገሮችን ስላስተላለፉልን ከልቤ ከልቤ በጣም አመሰግናለሁ። እድሜና ጤና እንዲሰጦት እመኛለሁ።
እኔ በበኩሌ በእውነቱ አክብራችሁ ለፍታችሁ ደክማችሁ ከዚህ ድረስ መጥታችሁ ይህንን ቀረጻ ማድረጋችሁ በጣም የሚያስመሰግናችሁ ነው። ሁልጊዜ እኔም ቤተሰቤም ትዝ ይለዋል። ትዝታው ከኛ ጋር ነው የሚቆየው። ምስጋናችንም የላቀ ነው እና በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን።
እንዴት ነበር ተመልካቾቻችን? እንደወደዳችሁት እምነታችን ነው። ለፕሮግራማችን መሻሻል አስተያየታችሁ አይለየን እያልን በቀጣይ ሳምንት ከሌላ እንግዳ ጋር እንገናኛለን። አብሬያችሁ የቆየሁት ዊንታ ዘካሪያስ ነኝ። መልካም ሳምንት።